ማህሌት ብሩክ ንብረቱን ሽጦ ልጁን እንዳያሳክም ንብረቱን ሁሉ ስላሳገደችበት እጅጉን ተናዶ በሽጉጥ ተኩሶ መቷታል። የብሩክ ጓደኛ ሞገስ ማህሌት ብሩክን እንዳታሳስረው እንዳትከሰው ሲል እየለመናትና ሊያግባባ እየሞከረ ይገኛል። ቅድስት ብሩክን ማህሌት እንዳታሳስር ለልጅ ስትል ለጥቂት ጊዜ ከከተማ ወጣ በል ተደበቅ እያለችው እየተማጸነችው ትገኛለች። ሞገስ የማህሌት ስልክ ላይ ወሳኝ የሆኑ የእሱ ዶክመንቶችን ስለያዘችበት የማህሌትን ስልክ ሊያስቀማ ሊያሰርቅባት እና እጁ ሊያስገባ እየሞከረ እየጣረ ይገኛል። ብሩክ ማህሌትን ይቅርታ ጠይቋል። ማህሌት ግን ይቅርታ የማደርግልህ ልጅህ አብራን እንድትኖር ካላደረክና የታገደው ንብረት እንደዛው እንደታገደ ካለ ብቻ ነው፣ ካልሆነ ግን ዘብጥያ ነው የማወርድ፣ አሳስርሃለሁ እያለች እየዛተች ነው። ሰላም ጤና ይስጥልን ውድና የተከበራችሁ የዚህ ቻናል ቤተሰቦች እንደምን አላችሁ? በያላችሁበት ምድር ጫፍ ሰላም ትሆኑ ዘንድ የዘውትር ምኞታችን ነው። ለዛሬ ያሰናዳናቸውን መሰናዶዎች ወደ እናንተ ለማድረስ መጥተናል። አብራችሁን ቆይታ ታደርጉ ዘንድ አክብሮታዊ ግብዣችን ነው። ምሳሌ ድራማ ክፍል 30ን እንደተመለከትነው እንግዲህ ብሩክ በማህሌት ተንኮል፣ ክፋትና ሴራ እጅጉን ተናዶ እገድላታለሁ፣ አልምራትም፣ አልለቃትም እያለ በመዛትና በታላቅ ቁጣ እና ንዴት ወደ ቤት ሲገሰግስ መጥቶ የስራዋን ሰርታ አገር ሰላም ነው ብላ በቤት ቁጭ ብላ ያለችውን ማህሌትን አሯሩጧት ልትሸሽ፣ ልታመልጥ፣ ልትከላከልም እየሞከረችና እባክህ አትግደለኝ እያለች ስትማጸን ብሩክ ግን በሽጉጥ መቷት ዘርሯታል። በዚያን ጊዜ ጓደኛው ሞገስ የብሩክን ሁኔታ ስላየ ተከታትሎት በቤት መጥቶ ነበርና የማህሌትን መዘረር አይቶ ብሩክን ደግሞ በሽጉጥ እንዳይመታትና ማህሌትን እንዳይጨርሳት ሲል ብሩክን አንድ ክፍል እንደምንም ብሎ አስገብቶት በሩን ዘግቶበታል። ቀጥሎም ሞገስ ማህሌትን ደጋግፎ ወደ ሐኪም ቤት ሊወስድ ሲጥር ለብቻው ስላቃተው ቅድስትን እርጅኝ እባክሽ ሲላት ቅድስትም እሺ ብላ ልትረዳው ስትጥር ማህሌት ግን እንዲህም ሆና አፏ አላረፈም። ቅድስትን እገድልሻለሁ፣ አልለቅሽም፣ አንቺ ነሽ ለዚህ ሁሉ የዳረግሽኝ፣ ይህ ሁሉ የአንቺ ስራ ነው እያለች ስትለፈልፍ ልትረዳት ልትደግፋት የቀረበችው ቅድስት ግን በማህሌት ሁኔታ እጅጉን ተገርማ እና ተናዳባት እንዲህም ሆነሽ አፍሽ የማያርፍ እንደው አንቺ ምን አይነት ሴት ነሽ ብላት ትታት ልትሄድ ስትል ሞገስ ግን ቅድስትን ተያት እባክሽ፣ እንደሷ ክፋት አታስቢ፣ አትሁኝባት፣ ከእግዚአብሔር ታገኛለሽና እርጅኝ እባክሽ እና ሐኪም ቤት እንውሰዳት ሲል ቅድስትን ሲለምናት ቅድስትም እሺ ብላ ደጋግፋ አብረው ወስደዋታል። በዚህ ሁሉ ውስጥ ግን የማህሌት አፍ አንድም አልተዘጋም፣ አላረፈችም። አንዴ እያቃሰተች አድኑኝ እንዳልሞት አድኑኝ ስትል፣ አንዴ ደግሞ ቅድስትን እገድልሻለሁ አልለቅሽም በማለት ቅድስት ብሩክን እንዳይታሰር ስትል ነገሮች እስኪረጋጉ ድረስ ሽሽ፣ ከከተማም ወጣ በል ተደበቅ፣ ይህንንም ጊዜ አሳልፍ ለልጅ ስትል እንደው ለልጅ ለምሳሌ ስትል አድርገው ስትል ተማጽናዋለች። ነገር ግን ብሩክ ማህሌትን በመግደሌ ነው የምጸጸተው እንጂ የትም አልሄድም፣ አልሸሽም፣ አልደበቅምም፣ ከታሰርኩ ልታሰር እንጂ በጭራሽ አልሸሽም እያለ ነው። ልጄን ምሳሌንም ላንቺ አደራ ሰጥቻለሁ ሲል ቅድስትም በጭራሽ አይሆንም፣ ታጣታለ፣ ሳትታከም ትቀርና ትሞታለች። አንተ ከታሰርክ ምሳሌን ታጣታለ። ይልቁኑ ተረጋግተ አስብበት፣ ተስፋም አትቁረጥ ብላው እጅጉን መክረዋለች። ከጥቂት ቀናት በኋላ ሞገስ ማህሌትን አግኝቷት ብሩክን ይቅር እንድትለው እንዳታሳስረውም ካሳሰርሽው ልጁን ያጣታል፣ ትሞትበታለች፣ እባክሽ ለልጁ ስትይ ይቅርታ አድርጊለት ብሎ ሲማጸናት እንግዲህ ማህሌትም ለምን ድብን አትልም፣ የኔ ጉዳይ አይደለም እሱ እኔንም ቢሆን እግዚአብሔር አትርፎኝ እንጂ ገሎኝ ነበር እኮ ስትል የማህሌት እህትም እንዲህ አድርጓት ለምን ትተዋዋለች እያለች ከስር ከስር እየተናገረች እያጎበጎበች ነው። ሞገስም ማህሌትን በብዙ ከለመናት በኋላ እንግዲያውስ አንቺ ብሩክን ካሳሰርሽው እኔ ደግሞ አንቺን አልፋታሽም አልለቅሽም ሲል እንግዲህ በብሩክና በማህሌት መሀል ያለ ወሳኝ ጉዳይ አለና በሱ ጉዳይ እንግዲህ ፍርድ ቤት ነው የምገትርሽ ሲላት፣ ማህሌትም እንግዲህ ይህን ስትሰማ ፈርታ ትንሽ ረጋ ብላ በማሰብ ላይ ነች። ብሩክ በደረሰበት ነገሮች ሁሉ እጅግ በጣም ተጨንቆ ብቻውን እየተከሰ በጭንቀት ላይ ነው። ለዚህ ሁሉ የዳረገችኝ ማህሌት ናት እያለ ማህሌትንም እየረገመ ቆይ አሁን ምን ማድረግ አለብኝ? ምንስ ማድረግ እችላለሁ? ልጄንስ በምን ላሳክማት? ንብረቴንም አሳግዳብኛለች እያለ ሳለ በዛው በተቀመጠበት አንድ የጎዳና ተዳዳሪ ጠጋ ብላው አይታው ለምግብ የሚሆነኝ ነገር ስጠኝ፣ ብር ስጠኝ እያለችው በራሷ ቋንቋ እንግዲህ ስትጠይቀው ብሩክም ልጅቷ ከጠበቀችው በላይ ገንዘብ ሲሰጣት ልጅቷም ተደስታ ይበልጥ ወደ ብሩክ ተጠግታ ምን እንደሆነም ጠየቀችው። ብሩክም ልጅቷን ምንም ሳይንቃት መንገደኛ ጎዳና ተዳዳሪ ናት ሳይል የሆነውን ሁሉ አጫውቷት ነበርና እሷም ለምን ጎዳና እንደወጣችም ጭምር ጠይቋት በዛው ተያይዘው ምሳ አብራቸው እንድትበላ ፈቅዶ እንግዲህ አብራው ሄዳለች። በአንድ ካፌ ቁጭ ብለው ሞገስና ማህሌት እህቷም ነበሩና አንድ ላይ ሆነው ባሉበት እንግዲህ ብሩክ ማህሌትን ይቅርታ ጠይቋት ነበርና ማህሌት ግን በጭራሽ አሻፈረኝ በማለትና እንዲህ አድርገኸኝ አልተውህም ስትል ስትዝት፣ ብሩክ ግን አንቺም እያደረግሽኝ ያለሽው ያደረግሽብኝ በደል ሁሉ ቀላል የሚባል አይደለም፣ በልጄም በንብረቴም መጣሽ፣ ትዕግስቴንም ተፈታተንሽው፣ ስለሆነም ነው እንጂ ለዛም ደግሞ ይቅርታ አድርጊልኝ እያልኩሽ ነው። ያሳገድሽውን ንብረቴንም እገዳው እንዲነሳ ልጄም እንድትታከም ከዛ ለቀጣዩ ደግሞ እናወራበታለን እያለ ነው። ማህሌት ግን በጭራሽ አላደርገውም እያለች በዚህ መሀል እንግዲህ ሳይግባቡ ማህሌት ተነስታ ሄዳለች። ከማህሌት ጋር ሞገስ አብሯት ሆኖ እንዲሁም ደግሞ ከብሩ ጋር የመጣችው የጎዳናዋም ተዳዳሪ ከማህሌት ላይ ስልኳን እንድትቀማት ብሎ ለልጅቷ እንግዲህ ወሮታውን እከፍልሻለሁ ሲል ነግሯት ነበርና ልጅቷም ማህሌትን ለመርዳት ለመደገፍ የቀረበች መስላ ተጠግታ ከሞገስ ጋር ማህሌትን ደጋግፈው ይዘዋት ወጥተው ነበር። ማህሌት ግን ልትደግፋት ልትረዳት ከሞገስ ጋር ተደጋግፈው ይዘዋት ሊሄዱ የቀረበችውን የጎዳናዋን ተዳዳሪ እጅጉን ተጸይፋት ባልጠፋ ውሃ እንዲህ መሽተት ምንድን ነው እሱ ደግሞ ስርዓት የሌለሽ ጋጠወጥ ነገር ነሽ እያለቻት ሳለ ልጅቷም ከማህሌት ጋር ለሚኖረው ለብሩክ እጅጉን አዝናለት፣ ምን አይነት ሴት ነሽ አንቺ ግን መትረፍ የሌለብሽ ሰው ነበርሽ፣ እንደውም በጨረሰሽ እያለቻት ነበር። የማህሌት እህት ብሩክን ከማህሌት ጋር ተስማሙ፣ ታረቁ፣ ማህሌትንም ውሰዳት፣ የኔ ቤት እጅግ በጣም ጠባብ ናትና አትበቃንም ስትለው ብሩክ ግን ልጄ ምሳሌ ካልታከመች፣ ካልዳነችልኝ፣ ካልተረፈችልኝ እኔ ማህሌትን አልተዋትም፣ እጨርሳታለሁ፣ እገድላታለሁ እያለ ሳለ የማህሌት እህት ሌላም ጥያቄዎችን እየጠየቀችው እያወራችው የሚነጋገሩትን ሁሉ ድምፅ እየቀዳች ነበርና ይህንን ብሩክ በመጨረሻም አውቆ እስካሁን የምናወራውን እየቀዳሽ ነበረን እያላት ነበር። እንግዲህ ድራማው የተጠናቀቀው እጅጉን አስተማሪ የሆነ ልብ አንጠልጣይ ድራማ ነው። ቀጣዩንም ክፍል በቀጣይ ይዘንላችሁ እንቀርባለን። በቀጣይ ክፍል ማህሌት የብሩክን ይቅርታ ተቀብላ ተግባብተው ታርቀው ንብረቱንም ከእገዳ አንስታ ልጁ ምሳሌ ትታከምለት ይሆን? ቀጣዩ ክፍል ይህንንና ተጨማሪ መሰናዶችን በስፋት የሚዳስስ ይሆናል። በጉጉት የምንጠብቀው ነው።
የዛሬን ቪዲዮ በዚህ አበቃው። ስለተከታተላችሁኝ ከልብ አመሰግናለሁ። በቀጣይ በሌላ እስከምንመጣ ደህና ቆዩን። Bye bye።